የዋው ነቢይ ዮናስ። ውርስ ትርጉም አዜብ በርሄ። ተጻፈ በአቡነ ሲኑዳ ሶስተኛ። ምዕራፍ 1። ነቢዩ ዮናስ ለምን ኮበለለ? ነቢዩ ዮናስ የኮበለለበት ምክንያት እግዚአብሔር በዚህ የትንቢት መጽሐፍ አማካይነት አንድ ጠቃሚ ነገር እንድንረዳ ይፈልጋል። ይኸውም ነቢያት ሁሉ ልዩ ፍጥረታት ሳይሆኑ እንደኛው አይነት ሰዎች መሆናቸውን፣ እኛ ሰዎች የሚሰማን ሁሉ እንደሚሰማቸው፣ በእኛ ዘንድ ያለ ችግር በእነርሱም ዘንድ ሊኖር እንደሚችል፣ እንዲሁም እንደኛ ሊፈተኑ እንደሚችሉ ነው። ሆኖም ግን በእምነታቸው ጽናትና በቅድስናቸው ለአምላካቸው ካላቸው ፍቅርም የተነሳ ምርጥ ዕቃዎቹ መሆን መቻላቸውን ነው። በሐዋርያው ቅዱስ ያዕቆብ መልእክት ላይም እንዲህ የሚል ጥቅስ እናገኛለን። ኤልያስ እንደኛ ሰው ነበር፣ እንደምንታመምም ይታመም ነበር። ዝናብ እንዳይዘንብ ጸሎትን ጸለየ። 3 ዓመት ከ6 ወርም በምድር ላይ አልዘነበም። ያዕቆብ ምዕራፍ 5 ቁጥር 7። ዋናው ቁም ነገር ደግሞ በእነርሱ ላይ አድሮ ሞገስ የሆናቸው ልዑል ባሕሪ እግዚአብሔር መሆኑን መረዳቱ ላይ ነው። ከእነርሱ የሚጠበቅ ነገር ካለ ራሳቸውን የተቀደሰ ዕቃ አድርጎ ለአምላካቸው ማደሪያነት እንዲሁም መሳሪያነት ማዘጋጀት ብቻ ነው። ከድክመታቸው የሚያበረታቸው፣ ከወደቁበት የሚያነሳቸው የመንፈስ ቅዱስ ኃይል እንጂ በራሳቸው አይደለምና። ሐዋርያው ቅዱስ ጳውሎስም ነገር ግን ከእኛ ያይደል ከእግዚአብሔር የተገኘ ታላቅ ኃይል የሆነ በሸክላ ዕቃ ውስጥ ይህ መዝገብ አለን ብሏል። በሁለተኛው የቆሮንቶስ መልእክቱ ምዕራፍ 4 ቁጥር 7። ነቢዩ ዮናስ በዚህ ዓለም ጥበባቸው የሚመኩትን ያሳፍር ዘንድ በዚህ ዓለም ካሉት ደካሞች መካከል እግዚአብሔር የመረጠው አንዱ የእግዚአብሔር ሰው ነው። ወንድሞቻችን እንግዲህ እንዴት እንደተመረጣችሁ እዩ። በሥጋ እጅግ ብዙዎች አዋቂዎች አይደላችሁምና፣ ብዙዎች ኃያላንም አይደላችሁምና፣ ነገር ግን እግዚአብሔር ጥበበኞቹን ሊያሳፍር የዚህን ዓለም ሰነፎች መረጠ። ኃይለኞችንም ያሳፍር ዘንድ እግዚአብሔር የዚህን ዓለም ደካሞች መረጠ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27። ነቢዩ ዮናስን ስለ የዋህነቱ ወይም ስለ ቅንነቱ እግዚአብሔር መረጠው። በእርሱ አድሮ ከእርሱ ጋር ሆኖም ሥራውን ሠራ። በክብሩ እኛ ከእግሩ ትቢያ ጋር የማንስተካከል ታላቅና ቅዱስ ነቢይ እንዲሆንም አደረገው። በየዋሁ ነቢይ በዮናስ አድሮ እንዳደረገው ሁሉ በእኛም አድሮ ድክመታችንን ተጠቅሞ ቅዱስ ሥራውን ይሠራል። እኛም እንደ ነቢዩ ዮናስ ቅኖች ሆነን ከተገኘን ደካሞች ብንሆን እንኳን ለሚወደው ፈቃድ ማስፈጸሚያ መሳሪያ ሊያደርገን ይችላል። ነቢዩ ዮናስ ከእግዚአብሔር ጥሪ በተደረገለት ጊዜ በየዋህነቱ ምክንያት የፈጸማቸውን ድርጊቶች እንመልከት። መጽሐፍ ቅዱስ የነቢዩን ታሪክ እንዲህ ብሎ ይጀምራል። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸውም ጩኸት ወደ ፊቴ ወጥቷልና ለእነርሱ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይሸሽ ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ተርሴስ ይሄድ ዘንድ ዋጋ ሰጥቶት ወደ እርሷ ገባ። ምዕራፍ 1 ከቁጥር 1 እስከ 3። ዮናስ ነቢየ ጽድቅ እንጂ ነቢየ ሐሰት አይደለምና ነቢየ ሐሰት ሆኖ መገኘትን አይመኝምና፣ አይሆንም፣ አንተ መሐሪ ነህ፣ እኔ እንዲህ ብዬ አስተምሬ አንተ ብትምራቸው ነቢየ ሐሰት እባል የለምን አለው። ሁለተኛም ሂድ አላልኩምን አለው። ዮናስ ማለት እርግብ የዋህ ማለት ነውና ይህ ሁሉ የሚዘበዝበኝ ከፊቱ ቢያገኘኝ አይደለምን ብሎ ተርሴስ ወደምትባል አገር ሲሄድ መሸሽን መረጠ። በእርግጥ በእውነተኛ መባልን የሚጠላ ሐሰተኛ መባልን የሚወድስ ማን አለ? ከላይ ባየነው ጥቅስ መሰረት ከዚህ የወንጌል ቃል የምንረዳው ነቢዩ ዮናስ እጅግ የዋህ መሆኑን ነው። ይህን ከሚያሰኙት ምክንያቶች የመጀመሪያው እግዚአብሔር የሁሉ ፈጣሪ ምልኡ በኩልሄ ገባሬ ኩሉ መሆኑን እያወቀ ከአምላኩ ፊት ለመሸሽ መሞከሩ ነው። ሕዝቡ ከበደላቸው ተመልሰው ለእግዚአብሔር ታዛዥ የሆኑ ዘንድ ሊያስተምር የተመረጠ ነቢይ ሆኖ ሳለ እርሱ ግን ይህን የአምላክን ትእዛዝ ለመፈጸም ራሱን አላዘጋጀም። እኛም በየዋህነት በእንቢተኝነትና ባልታዘዝ ባይነት ኃጢአት የተጠመድን ከሆንን የሐዋርያው ቅዱስ ጳውሎስን መልእክት እያሰብን ሌሎች በተመሳሳይ ኃጢአት የወደቁ ወንድሞቻችንን ችግር ልንረዳ ይገባናል። ከእነርሱ ጋር አብራችሁ እንደታሰራችሁ ሆናችሁ እስረኞችን አስቡ፣ መከራ የጸናባቸውንም በሥጋችሁ ከእነርሱ ጋር እንዳላችሁ ሆናችሁ አስቡ። ወደ ዕብራውያን ምዕራፍ 13 ቁጥር 3። እርሱ ብቻ ምንም ኃጢአትና በደል የማይገኝበት ልዑል ባሕሪ እግዚአብሔር ለኃጥአን የሚራራ ከሆነ እኛ በደለኞቹማ ምንኛ አብዝተን ልንራራ በተገባን ነበር። የዋው ዮናስም ወዲያው እንደታዘዘ ይህንን አላደረገም። ከነቢዩ ዮናስ ሽሽት ጀርባ የተደበቀና ሊስተዋል የሚገባው አንድ የተጨነቀበት ጥያቄ አለ። ይኸውም ስለ አምላኩ ቃል፣ ስለ ነቢያትና ስለ ትንቢት ክብር ሊያደርግ የፈለገው ጥንቃቄ ነው። የእርሱ ጭንቀት ዛሬ ነነዌ ትገለበጣለች ብዬ ሰብኬ ሳትገለበጥ ብትቀር ወደፊት ማን ለቃሉና ለትንቢቱ ይገዛል? ነቢያተ እግዚአብሔርንስ ማን ያዳምጣል? ማን ያከብራቸዋል? ነቢያተ እግዚአብሔር ሐሰተኞች ናቸው ማለት እግዚአብሔርንስ ሐሰተኛ አያሰኝምን? ከእርሱ የተቀበሉትን ያስተላልፉና። ስለዚህ እኔም ሐሰተኛ ነቢይ ከምባልና ከምዋረድ፣ ከምሰደድ፣ ከምወገር እግዚአብሔርንም ከማስንቅ ከፊቱ ዞር ብልስ የሚል ከየዋህነት የመነጨ ጭንቀት ነው ከሽሽቱ ጀርባ የምናገኘው። ይህ ለአምላኩ ቃል ያለው ቀናኢነትና ጭንቀቱም እስካለመታዘዝና እስከ መኮብለል አደረሰው። ነቢዩ ዮናስ እግዚአብሔር መሐሪና ርኅሩህ አምላክ መሆኑንና ነነዌም በንስሐ ከተመለሰች እንደምትድን እርግጠኛ ነበር። ይህም ለመጀመሪያው ስህተት ወይም ላለመታዘዙ ምክንያት ሆነው። ስርም ሰደደና ወደ ኩብለላ አደረሰው። ከእርሱ ስብከት ጀርባ የታሰበውን የሌሎቹን ልጆቹን ድህነት የሚያውቅ ግን እግዚአብሔር ብቻ ነው። እዚህ ጋር በአንዳንድ ምዕመናን ሕሊና እግዚአብሔር መሐሪና ይቅር ባይ ቢሆንና የሌሎችን በደል ቢደመስስ ከኃጢአታቸውም ፊቱን ቢመልስ አንተ ምን ይገድሃል ዮናስ የሚል ጥያቄ ሊከሰት ይችላል። አዎ፣ ለነቢዩ ዮናስ ይህ እጅግ በጣም ይገደዋል። ለአንዳንዶች እንደሚታሰባቸው በክፋት ተነሳስቶ ወይም እንዴት ይምራቸዋል በሚል እልህ ሳይሆን በቅንነቱ፣ በየዋህነቱና ለአምላኩ ክብር ስለ መቅናቱ ምክንያት ይገደዋል። እርሱ ለነነዌ ሕዝብ መጥፋታችሁ ነው ብሎ ያስተምራል፣ ነገር ግን አይጠፉም። በኃጢአቷ ምክንያት ከተማዋ ልትገለበጥ ነው ብሎ ይጮኻል፣ ነገር ግን ከተማዋ አትገለበጥም። ስለዚህ ከዚያ ስብከት በኋላ ለቃለ እግዚአብሔር የሚገዛ አይኖርም። እርሱም ሐሳዊ ነቢይ ይባላል፣ ይዋረዳል። አንድም የከተማው ሕዝብ በእርሱ ላይ እንዳይነሱበት 3 ቀን ሙሉ ያለ ምክንያት ስራችንን አስፈታህን፣ አስራብከን፣ አስጠማህን፣ እኛን ብቻ ሳይሆን ሕፃናትንና እንስሳትንም ሳይቀር በድለሃል፣ በአምላካችንም ስም ዘብተሃል ብለው እንዳያሳድዱት እንዳይወግሩትም ይፈራል። ሐሰተኛ ነቢይ ተብሎ እንዳይነቀፍና ተቀባይነት እንዳያገኝም ሊሰጋ ይችላል። ስለዚህ ምንም እንኳን እግዚአብሔር በአንድም ይሁን በሌላ መንገድ ያሰበውን መፈጸሙ ባይቀርም የዋሁ ነቢይ ወደ ነነዌ መሄዱን ትቶ ከፈጣሪው ፊት ሊሸሽ ወይም ሊኮበልል መረጠ። ይህንንም ለአምላኩ ክብር ካለው ቀናኢነት አደረገ። የነቢዩ ዮናስ የዋህነት እስከዚህ ድረስ ነው። ሕዝበ ነነዌ በንስሐ ቢመለስና ከመቅሰፍት ቢድን ባልጠላም ነበር። ነገር ግን በእርሱ አስተሳሰብ የአምላኩን ስም መጠበቅ ራሱንም ከመሰደብና ከመወገር ማዳን ነበረበት። ሰው ነውና የሰው አፍ ያስፈራዋል። ከተማዋ ልትገለበጥ ነው ብለህ 3 ቀን ሙሉ ሥራ አስፈትተህን፣ አስረብህን፣ አስጠማህን እና የመሳሰለውን ውርጅብኝ እንዴት እቋቋመዋለሁ ብሎ ቢሰጋ የተሻለ አማራጭ ሆኖ ያገኘው ኩብለላውን ብቻ ነበር። እግዚአብሔር ሲወቅሰውም የዋው ዮናስ የውስጥ ስሜቱን አልሸሸገም። የተሰማውን ሁሉ በግልጽነት እንዲህ ሲል ተናገረ። አቤቱ በሀገሬ ሳለሁ የተናገርኩት ይህን አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትም የበዛ ከክፉ ነገርም የምትመልስ አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበረ። መጽሐፈ ዮናስ ምዕራፍ 4 ቁጥር 2።